ወረዳ አንድ ፋርማሲ ነው ያለው። ከዛ ግዢ ተፈጽሞ ያን ሂሳብ የሚወራረድበት ነገር ነው ያለው። ሂሳቡ እንዴት ይወራረዳል ብለን ስንነጋገር ሂሳቡ የሚወራረደው በ3 ወር አንዴ ነው። Clinical audit የሚሰራው በየወሩ ነው። ሂሳብ ደግሞ የሚከፈለው በ3 ወር አንዴ ነው የሚለው መመሪያው። ነገር ግን ይሄንን እኛ በየወሩ clinical audit ከተሰራ የኪስ ትክ ክፍያውን በየወሩ ብናደርገው ምን ችግር አለው? የሚዘገይበት ዋነኛ ምክንያት ሙሉ የሕክምና አገልግሎት እሰጣለሁ ብሎ ውል ገብቷል። አምስት የጤና ተቋማት እኛ ጋር። እነዚህ የጤና ተቋማት የእኛን አባሎች አጉላልተዋል ወይ፣ አላግባብ ነው ወይ stock out ያሉት፣ ወደ ውጭ ሂዱና ግዙ ያሉት የሚለውን ነገር ለማረጋገጥ ሲባል ነው። ለትክክለኛው በሽታ ትክክለኛውን መድኃኒት ይሰጣሉ አይሰጡም የሚለውን ነገር ስለሚሰራ ማለት ነው። ባለሙያ ዝም ብሎ አይሰጥም መድኃኒት ካልተናገረ፣ እንደዚህ እንደዚህ ያደርገኛል፣ እንደዚህ ያደርገኛል ብሎ ይላል። እሱ ደግሞ የሰለጠነ ነው በዛ ሙያ። ስለዚህ ያንን መድኃኒት ያዝለታል እንጂ መርፌ ስለፈለገ መርፌ የማይወጋ መሆኑን ከግንዛቤ እንድታስገቡት ነው። ምክንያቱም በሽታዎች ራሳቸውን treat የምናደርግባቸው መንገዶች ራሳቸውን የቻሉ መንገዶች አላቸው። ሶስት አይነት ደረጃ አለ። የመጨረሻውን ደረጃ ከተሰጠው ያ ሰው ያ በሽታ እንኳን ተመልሶ ቢይዘው የሚታከምበት መንገድ ስለሌለ ደረጃ በደረጃ ነው የሚታከመው የሚለውን ነገር። ግሎች ጋር ግን ስንሄድ ቅድም ነገሰ ከጋሻምባ ተነስቷል። ግራና ቀኝ ወጋ፣ ላብ ዝፍቅ አረገው፣ ተሻለው ያ ሰው። ግን ያ በሽታ ቢመለስ ያ ሰው በዛ መድኃኒት መዳን አይችልም። ይሄንን ነው ማሰብ ያለብን ማለት ነው። የጤና መድህን ወር ተብሎ በተወሰነው ወቅት ተረባርቦ እዚህ ቤት ያለው አካል አባል የማድረግ ታሪካዊ ግዴታ አለበት ማለት ነው። ያ ማለት ነገ ጠዋት ሲታመም ያ ሰው ሄዶ ከሰዎች ጋር ገንዘብ ከሚፈልግ፣ አራጣ ከሚበደር፣ መሬቱን ከሚሸጥ፣ የልጆቹን ቀለብ ከሚሸጥ ዛሬ ላይ አባል እንዲሆን ብንገፋፋውና አባል ቢሆን በጊዜ ገደቡ የተሻለ ነው የሚል ነገር ነው ያለን። ሌሎቹ እንግዲህ እነዚህ ያሉት ክፍተቶች የምንወስዳቸውና በቀጣይ ሆነ አካል የማስቀጠል አባል የማድረግ ታሪካዊ ኃላፊነት አለበት ማለት ነው። አብዛኛው ጋር ውድቀት ነው ያለው እንደ ጤና መድን ባለድርሻ ነን ከወረዳ እስከ ቀበሌ ያለን አካላት ማለት ነው። ስለዚህ ከአመራሩ ምን ይጠበቃል? ከቀበሌ፣ ከወረዳ እንዲሁም ከጤና ጥበቃ ጽሕፈት ቤት፣ ከጤና ጣቢያ በስሩ ያሉ ክላስተሮችን፣ ጤና ኬላዎችን ስለሚያስተባብር እንዲሁም የጤና ኤክስቴንሽን ባለሙያ ምን ይጠበቃል? ከኮማንድ ፖስቱ እነዚህን መልሶች ማግኘት ይጠበቅብናል ማለት ነው። አንደኛውና የመጀመሪያው የወረዳ አመራሩ በየሳምንቱ መሰረታዊ ድርጅትን ከመደገፍ ወጣ ባለ መንገድ ተግባሩን ለማሳካት የላላውን የድርጅት ክንፍ፣ ያው እንግዲህ አሁን ስንመለከተው ይሄ መሰረታዊ ድርጅት እዛም እዚህም ያልከፈለ በቁጥር ያን ያህል የሆነውን ላልቷል ክንፉ። ስለዚህ ይህንን የማጠናከር ቢቻልና ስራው በዘመቻ መልክ እንዲሰራ የአንበሳውን ድርሻ ቢወስድ የሚል ነገር ነው ያለን። በመቀጠል ተግባሩ በመሰረታዊ ድርጅት አመራሩና በጸጥታ መዋቅሩ እንዲሁም በገንዘብ ያዦች በእምነት ያለመያዝ ስለሆነ መጀመሪያ እነዚህ አካላት እንዲያድሱ ብናረግ። ቅድም ካቢያ ተነስቷል። መሰረታዊ ድርጅት ቅድም ስንነጋገር ነበር። የጸጥታ ኃይሉም እዚህ ጋር ምንም አስተዋጽኦ የለው። እንዲሁም ገንዘብ ያዦቻችንም ቢሆኑ ጤና መድን ትከፍላለህ የሚል ነገር ነው አስቀድመው የሚሉት። የጎጥ አመራሩ የእነዚህን አካላት እነማን እንደሆኑ ያውቃል። ስለዚህ እነዚህን መታወቂያ ሰብስቦ አምጥቶ ለጤና ኤክስቴንሽኖች tutor አድርገው ጤና ኤክስቴንሽኖች tutor ካደረጉ በኋላ የጤናውን አገልግሎት ተጠቃሚ የሚሆኑበትን መንገድ ብናመቻች የሚል ነው። የተሰበሰበ ገንዘብ ወደ ወረዳ ቶሎ ማስገባት በጣም መሰረታዊ ችግር ያለው እዚህ ጋር ነው። አባል አፈራን ብለናል። አባል ካፈራን ደግሞ የተሰበሰበ ገንዘብ አለ። አሁን በተጨባጭ እንግዲህ የቀበሌ አመራር ጋር ያለ ብር ብንመለከት በጣም ከፍተኛ ነው። ከ400,000 ብር በላይ የቀበሌ ገንዘብ ያዥና የጎጥ ገንዘብ ያዥ እጅ ላይ ይገኛል ማለት ነው። ስለዚህ ይህንን ቶሎ ቶሎ ወደ ወረዳ ብናስገባ፣ ገንዘብ የማጤመ ተቋም አይሰበስብም። ዋና ገንዘብ ያዥ ያመጣል፣ ሂሳብ officer check ያደርጋል፣ አብቅቶ ሄዶ ያስገባል።
አገልግሎትን የማያውቅ ጤና መድኗን ካርዷን ይዞ የሄደ ሰው አለ። ውስጥ ካርድ ክፍል የሚሰሩት ጥያቄያቸው ምንድን ነው? አሁን ለምሳሌ የማያውቁ ሰዎች አሉ። ጤና መድን ስለያዙ ብቻ መታከም የሚችሉ ነው የሚመስላቸው። ከጤና ጣቢያ refer እንደሚጻፍ አያውቁም። ጤና መድን አለ ሆይ ይላሉ። አዎ ይላል ሰውየው። እኔ ስላየሁ ነው። ሄዶ ሊታከም ሲል refer ይባላል። ውስጥ ሲገባ refer አልያዘም።
እንደዛ ከማለታቸው በፊት በቃ refer ይዘሃሉ፣ የጤና መድን refer ይዘሃሉ፣ አገልግሎት አሰጣጥ ላይ ትንሽ ጥንቃቄ ቢኖር የሚል ነው። አንድ ላይ ጠቅልሎ መልስ እንዲሰጠኝ ስለ
ሆስፒታል ከጤና ጣቢያ አንድ እርምጃ ከፍ ያለ ስራ መስራት አለበት። ይህን ስራ ሲሰራ ደግሞ የሚያስፈልጉት የሰው ኃይልና ግብዓት በአግባቡ መሟላት አለባቸው። ተቋሙ ስራ ሲጀምር በአራት አገልግሎቶች ብቻ ነበር ስራ የጀመረው። በጣም ከፍተኛ ጥረት ተደርጎ ይህ አገልግሎት አሁን ላይ ቢያንስ አንድ ጀማሪ ሆስፒታል ወይም ደግሞ የመጀመሪያ ደረጃ ሆስፒታል መስጠት ካለበት አገልግሎት ወደ 95% አሁን ደርሰናል፣ በአገልግሎት ደረጃ ማለት ነው። ወደኛ ተቋም የሚመጣው ባለሙያ አንደኛ ከልምድ አኳያ በተለይ ሐኪሞች አዲሶች ናቸው። ከትምህርት ቤት እንደወጡ ነው ወደኛ ተቋም የሚመጡት። ከህብረተሰቡ ጋር ካላቸው መስተጋብር አኳያ ክፍተቶች አይኖሩም ብዬ አንደመድም ገምግመናል። ህብረተሰቡ እንዲያውቅ የምፈልገው ነገር ይሄን ተቋም በጋራ ነው የምናሳድገው። በጣም አንጋፋ የሆኑ ረጅም እድሜ ያላቸው ተቋሞች ላይም የመልካም አስተዳደር ችግር ይነሳል። ህብረተሰቡ በምን ያህል እየተጠቀመበት ነው፣ በአዎንታ ምን አለ ተቋሙ ላይ፣ በአሉታ ምን አለ የሚለውን ነገር ወስደን ያንን ግብዓት እያደረግን ይህን ተቋም ማሳደግ አለብን የሚለው ነገር ትክክል ነው፣ መውሰድ አለብን። በዚህ ልክ እኛም ወስደን ተቋማችን ላይ እንገመግማለን። ይሄ ብቻ ሳይሆን ህብረተሰቡ ተቋማችን ላይ ሲመጣ አስተያየቱን የሚሰጥበት ሶስት መንገዶች አሉ። አንደኛው የአስተያየት መስጫ መዝገብ በሁሉም አራት ዋና ዋና የአገልግሎት መስጫ ክፍሎች አሉ። ድንገተኛ ክፍል፣ ተመላላሽ ሕክምና፣ ተኝቶ ሕክምናና የእናቶችና ህፃናት ክፍል አለ። አስተያየት መስጫዎች ተዘጋጅተዋል። አስተያየት የምንቀበልባቸው ሳጥኖች ተዘጋጅተዋል። በሁሉም ክፍል ላይ ክፍት ናቸው። ከዚህ ባለፈ መጻፍ የማይችል ወይም ደግሞ ለመጻፍ ፍላጎት የሌለው ሰው ካለ የቅሬታ ሰሚ ባለሙያ በመንቀሳቀስ ቅሬታ ትቀበላለች። ይህንን በየወሩ እንገመግማለን። እኛ በምንገመግምበት ሰዓት የተቀረፉ በአጭር ጊዜ የሚፈቱ በረጅም ጊዜ የሚፈቱ የመልካም አስተዳደር ችግሮችን ደረጃ በደረጃ እየፈታ ማስታወቂያ ጭምር እንለጥፋለን። ጤና መድን በመርህ ደረጃ አሁን ላይ ያለው ትንሽ ያደገ አስተሳሰብ አለ። በፊት ጤና መድን ለመክፈል ማንገራገር በጣም ሰፊ ነበር። አሁን ላይ ስናይ ግን ቢያንስ እንደሚጠቅመው ህብረተሰቡ እየተናገረ ነው ያለው። ከምንም በላይ ደግሞ እንደ ሀገርም ሲታይ ከፍተኛውን የጤና ወጪ የሚሸፍነው ተራድኦን ወይም በፈንድ ነው የሚሸፈነው ከ50% በላይ ያለው ማለት ነው። አሁን ባለው ሁኔታ ደግሞ ብዙ ሀገሮች እኛን የሚደግፉን እጃቸውን እያነሱ ነው ያሉት። ስለዚህ ራሳችን መቻል አለብን። አንድ መስኮት ይስተናገዳል፣ በክፍያ የሚመጡትም በአንድ ይስተናገዳሉ። ስለዚህ ለጤና መድን በኋላ ለክፍያ በፊት የሚለው ነገር በፍጹም ተቀባይነት የለውም ማለት ነው። አንዱ የተወሰደው እርምጃ ይሄ ነው። ከዚህ አኳያ ሁለተኛ ነገር ጤና መድን ይዞ የመጣ ሰው በምንም ምክንያት ይሁን ወይ ስራ አስኪያጅ ወይ medical director ሳያገኘው አይመለስም። እነዚህ ሁለት አቋሞች ከተወሰዱ በኋላ መሻሻሎች አሉ። አሁን ባለው አቅርቦት ሁኔታ ከ2010፣ ከ2009፣ 2011 መሻሻሎች አሉ። የኢትዮጵያ መድኃኒት አቅርቦትና ስርጭት ኤጀንሲ 2173 መድኃኒቶችን በማንኛውም ተቋም ላይ አደርሳለሁ ብሎ ከክልሎች ጋር ውል ገብቷል። በዛ መሰረት አሁን መሻሻሎች አሉ። አምና እዚህ ድርጅት ላይ ሄደን የምናገኘው 30%፣ 40% ነበር። አሁን ወደ 70% ነው፣ ወደ 80% አድርጓል። አሁንም መድኃኒት ወደ ውጭ የሚገዙ ሰዎች ቀንሰዋል። ይህም ቢሆን ግን ሁሉም ሰው በዚህ ልክ እየተጠቀመ ነው ማለት አይቻልም።
ወጥ በሆነ መልኩ እንደ ወረዳ እነዚህን ማህበረሰቦች ለመርዳት በህጋዊ በሆነ መልኩ በኋላ ህጋዊ የሆነ ነገር የሚሰጥበት ሁኔታ ለቀበሌው አመቻችተን የምንሰራባቸው ሁኔታዎች መፈጠር አለባቸው የሚል ታሳካላችሁ ሲባል እናሳካለን የሚል አቋም ይዘን ስለመጣን እናንተም ባለሙያዎችም አመራሮችም እዚህ ስላላችሁ ይህን ጉዳይ የምታሳፍሩናላችሁ ብለን አናስብም። የመተሳሰብ ጉዳይ ስለሆነ በምን አይነት አግባብ ሀብት እናሰባስብና ለወገኖቻችን እናድርስ። እንደ ቀበሌ ከማህበረሰቡ እርግጠኛ ነኝ በገንዘብ ሊያስቸግር ስለሚችል በእህል ስለሆነ ወጥ የሆነ እህል አድርገን ምን ያክል እንሰብስብ የሚለውን የተወሰነ ሀሳብ ወስደን ምንስማማ ከሆነ በዛ መሰረት ተረዳድተን አቅጣጫ ይዛችሁ እየሰራችሁ ያላችሁ ቀበሌዎች አላችሁ። በጥቅል ሲወሰድ ግን ችግሮች አሉ። አሁን የማነሳው ከጤና መድን ብቻ ሳይሆን ከጤና ፓኬጅ አኳያ መሰረታዊ ችግሮች አሉ። የቀበሌ አመራሩ የጤናን ስራ እየገመገመ መምራት አለበት። እንደ ዋዩ ክላስተር የጤና ፓኬጅ ሲታይ ችግሮች አሉ። በባለሙያም ሲታይ በአብዛኛው ወድቋል በሚባል ነው የተገመገመው። የጤና ፓኬጅ ማለት ጤና ብቻውን የሚሰራው ሳይሆን አመራሩም ራሱ የሚተገብረው ሌላውንም ማህበረሰብ የሚያስተገብርበት ማለት ነው። አንደኛው የእናቶች ወሊድ የማህበረሰብ አቀፍ ጤና መድን ችግር ውስጥ ነው። የጋራ መጸዳጃ ቤት፣ የግል መጸዳጃ ቤት፣ በርካታ ነገሮች አሉ። ክትባት የመሳሰሉት ነገሮች ችግር ውስጥ ናቸው። ወደ 18 የጤና ፓኬጆች ስላሉ ጤናን በአጀንዳ ተይዞ እየተገመገመ አመራሩ መምራት አለበት። በመሰረታዊ ድርጅት፣ በኮማንድ ፖስት፣ በምክር ቤትም ጭምር ማለት ነው። ስለዚህ አሁን ዛሬ ነጥለን ስለያዝነው አንደኛውን ተግባር እንጂ ሁሉም በጋራ መታየት ያለባቸው ስለሆኑ በዛ ደረጃ በደንብ መያዝ አለበት። እዚህ የምትመጡ አመራሮች አርአያነት አደራ አደራ አደራ። ጋሻምባ ለምሳሌ አሁን የጀመረው መሰረታዊ ድርጅቱን ገምግሞ ደረጃም ሰጥቷል። ይሄ ጥሩ ነው። ሌላው መሰረታዊ ድርጅት ከዚህ ተሞክሮ መውሰድ አለበት። የሚሰራ የማይሰራ ፍረጃን መሰረት አድርጎ መኬድ አለበት። ጤና ጣቢያም ይሁን ሆስፒታልም ቢሆን የማህበረሰቡ ነው። ለማህበረሰቡ ግልጽ ነው ማድረግ ያለበት። ስለዚህ ጤና ጣቢያ ያለው አሁን ለምሳሌ ቀበሌ ላይ ነው። ለምንድን ነው የማይገመገመው? አገልግሎት አሰጣጥ አለ። የጤና መድን ሲሰበስብ ሳይሆን በየሳምንቱ አመራሮቹ እየተገኙ እንዲገመገሙ ማድረግ ይቻላል። ስለዚህ አገልግሎት አሰጣጥ አካባቢ የተነሱትን ነገሮች የጤና ተቋማትም ስለመጡ ወስደው የሚያስተካክሉበት ሁኔታ ይኖራል ነው። ስራ ወድቋል፣ እንዴት እናንሳው? ግልጽ የሆነ የስራ ክፍል መደረግ አለበት። እኛ ከ20 እስከ 30 የጤና ሳምንት የጤና ዘመቻ ልዩ ሳምንት ብለናል። ይሄ ስናደርግ ግን የተፈጥሮ ሀብት ስራችን ዋና ይሄን ስራ መተግበሪያችን መሆን አለበት። ህዝቡ በንቅናቄ ይወጣል። እዛ ላይ የጤናን ስራ የገቢን ስራ የመሳሰሉትን በጋራ የምንሰራበት ሁኔታ ይኖራል ነው። ቀጣይም ያልከፈላችሁ ካላችሁ እናንተ ክፈሉ። ሌላውን በጎጣችሁ እያንዳንዱን የሚያስከፈል ሁኔታ ማድረግ አለባችሁ። ስለዚህ ቀጣይ መሰረታዊ ድርጅቱ ቁጭ ብሎ ራሱን አይቶ ገምግሞ፣ ኮማንድ ፖስቱም ራሱ ገምግሞ ይሄን ስራ እንዴት ነው የምናሳካው የሚለውን የራሳችሁን ፈጠራ መጨመር አለባችሁ። ይሄን መጠቀም ይችላል። የወረዳ አመራሩ፣ የቀበሌ አመራሩ፣ ባለሙያው ተቀናጀ ውጤታማ የምንሆንባቸው ሁኔታዎች ይኖራሉና ጠንካራ የስራ ስምሪት በመረጃ ላይ ተመሰረተ ባለቤቱ እዛ ያለ ማህበረሰብ፣ እዛ ያለ አመራር፣ እዛ ያለ ባለሙያ ነው። ይሄ እምነት መያዝ አለበት እንጂ ቀበሌ በሞግዚት እንዲተዳደር መፈለግ የለባችሁም። በሞግዚት አሁን እዛ ስንቅ ቋጥሮ እዛ እያደረ እዛ ታች ያለው መዋቅር የለም ማለት እኮ ነው። ይሄ ሲባል ግን ድጋፍና ክትትል አይደረግም ማለት አይደለም። ተግባሩ ጠንከር ያለ ነው። ማህበረሰቡ ጋር ግን ተደራሽ አላደረግንም። አላማውንም የምታውቁት ነገር ስለሆነ በዛ መሰረት የተወቀሳችሁ ቀበሌዎች አላችሁ። እስከ 30 እናጠናቅቃለን ብላችኋል። መጠናቀቅ አለበት። ገቢው መሰብሰብ አለበት፣ መሰብሰብ አለበት። እድሳት ቲተር ማድረግ ራሱ ይሄ ጎን ለጎን ነው መሄድ ያለበት። ይሄ እየታየ ነው እየተገመገመ ነው መሄድ ያለበት። በዛ ደረጃ ከሰራን ውጤት የምናመጣባቸው ሁኔታዎች ይሆናል ማለት ነው።